ማዶ ቴክኖሎጂ ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር በእንጦጦ ጥብቅ ደን ውስጥ የሀገር በቀል ችግኞች ተከላ መርሃ ግብር አካሄደ። ከውበት ባሻገር የአዲስ አበባ ሳምባ እንደሆነ የሚነገርለት ጥብቁ የእንጦጦ ተራራ ደን በውስጡ የሞላውን ባህር ዛፍ ለመልክዓ ምድሩና ደኑን መጠለያ ላደረጉ እንስሳት ምቹ ሁኔታን በመንሳት የራሱን አሉታዊ አስተዋጽኦ ስለማበርከቱ ነው የሚነገረው። ባለፉት ጥቂት ዓመታት የኢትዮጵያ ቅርስ ባላደራ ማህበር ባደራ በሚያስተዳድረው የእንጦጦ የተፈጥሮ ፓርክ ውስጥ ባህር ዛፍን ሀገር በቀል በሆኑ ችግኞች የመተካቱ ጥረት ተጠናክሮ ቀጥሏል። በዚህ መሰረት አረንጓዴው አራተኛው አሻራ መርሃ ግብር አካል የሆነው የችግኝ ተከላ መርሃ ግብር በእንጦጦ የተፈጥሮ ፓርክ ውስጥ አገር በቀል ችግኞችን በመትከል ተከናውኗል። መርሃ ግብሩን ያከናወኑት የማዶ ቴክኖሎጂ ድርጅት አመራሮችና ሰራተኞች ከቅርስ ባላደራ ማህበር ጋር በመተባበር ሲሆን ተራራውን በሚፈለገው መጠን በሀገር በቀል ችግኞች ለመተካት የሚደረገውን ጥረትም ተቀላቅለዋል።
ዋናው እዚህ የተገኘንበት ዋናው ዓላማ አሁን የምንገኘው እንጦጦ ተራራ ላይ ነው። ባህር ዛፍ አለ። ስለዚህ እሱም ባህር ዛፍን ወደ ሀገር በቀል ችግኞች ለመቀየር የቅርስ ባላደራ ማህበር እየሰራ ያለው ስራ አለ። ስለዚህ ከማህበሩ ጋር ጎን በመሆን ይሄንን ወቅቱ ክረምት ከመሆኑ አንጻር እዚህ ቦታ ላይ ተገኝተን ቦታውን አረንጓዴ ማድረግና እንደዚሁም ደግሞ ሀገር በቀል ችግኞችን ደግሞ እንዲተከሉና እዚህ ቦታ ላይ እንዲሆኑ ሀገር በቀል ችግኞች እንዲተከሉ የሚያደርገውን እንቅስቃሴ ለማገዝ ነው እዚህ ቦታ ላይ የተገኘ ነው።
ከተተከሉ ችግኞች ውስጥ በዋናነት ወይራ፣ ኮሶ፣ የሀበሻ ጥድ፣ የሀበሻ ግራር የሚገኙበት ሲሆን በተጨማሪ ሌሎች የተፈጥሮ ፓርኩን ስነ ምህዳር ታሳቢ ያደረጉ አገር በቀል የእጽዋት ዝርያዎችም ይገኙበታል ተብሏል።
ሌላው ደግሞ የተከልናቸው ችግኞች ወደ 6 አይነት የሚሆኑ ሀገር በቀል ችግኞች ናቸው። ሁሉም ሀገር በቀል ችግኞች ናቸው እና ለቦታውም እንደዚሁም ደግሞ ለአየር ሁኔታውም ደግሞ በጣም ተስማሚ የሆኑትን የተመረጡ ችግኞችን ነው የተከልናቸው። መጠበቅ ማለት የአዲስ አበባን የአየር ጸባይ መጠበቅ ማለት ነው። ምክንያቱም ይሄ የእንጦጦ ተራራ ማለት በተዘዋዋሪ የአዲስ አበባ አየር ሁኔታን የሚጠብቅና balance የሚያደርግ ነው። እንደዚሁም ደግሞ ይህንን አካባቢ ጠበቅ ነው ማለት ደግሞ እንደዚሁም ደግሞ የምናገኛቸውን resource ኦች ለከተማዋ የሚቀርቡት ውሃ መሰል ነገሮች ሁሉ የሚገኙት ከተራራ ላይ ከመሆኑ አንጻር ይህንን ቦታ መጠበቅ ማለት የአዲስ አበባን የአየር ሁኔታ እንደዚሁም ደግሞ resource ኧን መጠበቅ ማለት ነው።
የንግዱ ማህበረሰብ ተፈጥሮን በመጠበቅና በመንከባከብ ረገድ ከፍተኛ ሚና መጫወት እንደሚገባው የኢትዮጵያ ቅርስ ባላደራ ማህበር ዋናው ስራ አስኪያጅ አቶ መቆያ ማሞ ያስገነዘቡ ሲሆን ተነሳሽነቱ ላላቸው ድርጅቶችም የችግኝ መትከያ ስፍራዎችን በማዘጋጀት ጭምር ማህበሩ በመጠባበቅ ላይ ይገኛል ብለዋል።
ይሄ አብዛኛው እንደነዚህ አይነት መሰል ማህበራት ትልቅ ድርሻ ነው። እንደዚህ አይነት ስራዎችን መስራት ከነዚህ አገር እንደዚህ አይነት ማህበራት እንደነዚህ አይነት ተቋማትን ደግሞ ማገዝ ደግሞ የማህበረሰቡ ድርሻ ነው። ስለዚህ የግል ማህበረሰብ የግል ሴክተር ላይ ያለው ማህበረሰብም ደግሞ ልክ እንደዚህ አይነት መሰል ፕሮግራሞች ሲኖሩት ከፕሮግራሙ አንድ አካል በማድረግ ይህንን ቦታ የመጠበቅና እንደዚሁም ደግሞ አገር በቀል ችግኞችንም የመትከል ፕሮግራም ሊያከናውን ይገባል። ይሄ ደግሞ ማለት ደግሞ እንደ ሀገርም እንደ ከተማችንም ለከተማችንም ውብ የሚሆነውን ገጽታ የሚፈጥርና የአየር ሁኔታውንም ደግሞ ጥሩ የሚያደርግልን ነው።
አሁን ላይ እኛ እንግዲህ የተረከብነው ተራራ 1300 ሄክታር ነው። በ1988 ነው የተረከብነው። Almost ወደ 30 ዓመት አካባቢ ሆኖታል። እንግዲህ አሁን በ percent ሲቀመጥ ወደ 56% ያህሉ በሀገር በቀል ተሸፍኗል። ልክ አሁን በድሮ የማርያም መንገድ በታች ያለው ይዞ ከዚህ ደግሞ ኪዳነ ምሕረት ፈረንሳይ አካባቢ እንደዚህ በሙሉ በሀገር በቀል የተሸፈኑት በቅርስ ባላደራው የተሰሩ ናቸው። ምክንያቱም ያው በሆነ አጋጣሚ ስትንቀሳቀሱ ልታዩ ትችላላችሁ። አሁን የቀረውን 40 ምናምን ሄክታር ደግሞ ከዘንድሮ ጀምሮ ፕላን አውጥተን በአጭር ጊዜ ውስጥ እነዛን አጽድተን እነዚህ መሀል መሀል ያሉ ባህር ዛፎችን እናጸዳና ከዛ በኋላ ያንን ቦታ እንግዲህ አንደኛ የዘር መገኛ ለማድረግ ነው። ምክንያቱም አገር በቀል ዝርያዎች በተለያዩ ቦታ ላይ እየጠፉ ነው ያሉት።
የማዶ ቴክኖሎጂ ስራ አስኪያጅ አቶ ቴዎድሮስ በበኩላቸው ኩባንያው ሰራተኞቹን በማስተባበር መሰል መርሃ ግብር ላይ ሲሳተፍ የመጀመሪያው ቢሆንም የተተከሉ ችግኞች እንዲጸድቁና የሚጠበቅባቸውን አስተዋጽኦ እንዲያበረክቱ ኃላፊነታቸውን እንደሚወጡ አረጋግጠዋል።
ይሄ ዘንድሮ የመጀመሪያችን ቢሆንም ግን በየዓመቱ ይሄንን ቦታ በሀገር በቀል ችግኞች የመሸፈን እና ቦታውን የመጠበቅ ኃላፊነት ያው ከተቋሙ ጋር ወስደናል። ስለዚህ ይህ ነገር በቀጣይነት የሚቀጥል ነገር ነው።
ያው ሀገር በቀል ችግኞችን ነው ዛሬ በደንብ ሁላችንም በማሴ ተከልናቸው። ስለዚህ ደግሞ በቀጣይ ደግሞ የተከልናቸውን ደግሞ ከመትከል ውጪ ለማጽደቅ በየአመቱ እየመጣን፣ even በየአመቱ ብቻ ሳይሆን መምጣት ባለብን ፕሮግራሞች አስተካክለን ያ ነገር እንዲጸድቅ በደንብ እንሰራለን።
እዚህ እንጦጦ ላይ ደግሞ አብዛኛው ከ60% በላይ የባህር ዛፍ ችግኞች ስለሚገኙ፣ ባህር ዛፍ ደግሞ ለዱር እንስሶቻችንም ለአካባቢም ስሩም ረዥም ስለሆነ ብዙ energy ነው consume የሚያደርገውና እነሱም በሀገር በቀል በመተካት አካባቢያችንን የተሻለ ለማድረግ እሱ ላይ እንትን ለማድረግ contribute ለማድረግ ነው የመጣነው።